ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከግንባር እንግዳ ይዤ ቀርብ ያለው እንግዳዬ ኮሎኔል አበራ አዛን ነው። በመከላከያ መስሪያ ቤት የቀድሞ የፈንጅ ማምከኛ ቢሮ መምሪያ ኃላፊ የነበሩት አሁን ደግሞ በፋኖ ሰራዊት ከፍተኛ መሪ ሆነው ከግንባር ይገኛሉ። ዛሬ በእነሱ ባሉበት አካባቢ አውደ ውጊያ ተደርጓል። ከዚህ ጋር በተያያዘ የተጠቀሟቸውን አጠቃላይ ስልቶችና ውጊያ ሁኔታዎች በተመለከተ ዝርዝር ማብራሪያ ሊሰጡ መስመር ላይ ስለተገኙ በአድማጭ ተመልካቾቻችን ስም አመሰግናለሁ። ጤና ይስጥልን ኮሎኔል።
አብሮ ይስጥልን፣ ጤና ይስጥልን።
መልካም አመሰግናለሁ። ያው እንግዲህ በመግቢያ እንዳልኩት የቀድሞ የፈንጅ ማምከኛ ጽሕፈት ቤት ኃላፊ ወይም ደግሞ በመምሪያ ደረጃ ኃላፊ ነበሩ። አሁን ደግሞ የፋኖ ሰራዊትን ተቀላቅለው ነው የሚገኙት። ለቃለ ምልልስ ፈቃደኛ ስለሆኑ በድጋሚ አመሰግናለሁ። እንደው ለመሆኑ ዛሬ በእናንተ ቀጠና በምትገኙበት በማዕከላዊ ጎንደር ዞን ደልጊና አካባቢው የሆነው ምንድን ነው? ዝርዝር መረጃ ለአድማጭ ተመልካቾቻችን ቢያደርሱልኝ።
እሺ፣ ደልጊ አካባቢ specific place ኡ ኩራባስ የሚባል የጠላት ካምፕ አለ። እዛ የጠላት ካምፕ ላይ እንቅስቃሴ የሚያደርግበትን ሁኔታ አጠናን። በመጀመሪያ ደረጃ ምንድን ነው ያደረግን? Strategic ቦታ መረጥን። የጠላት ተሽከርካሪ ሊያልፍበት ይችላል። ስለዚህ ከፍተኛ ድል ማግኘት የምንችልበትን ቦታ ቃኘን። ከቃኘን በኋላ ዝግጅት አድርገን የጠበቅን። ያደረግነው ዝግጅት ምንድን ነው? ከዚህ በፊት ያስተማርኳቸው ልጆች አሉ። Improvised explosive device፣ ይሄ በቤት ውስጥ የሚቀነባበር ፈንጂ፣ ያንን አዘጋጅተን ጠበቅንና ለዚህ ከፍተኛ ድል ምን ማድረግ አለብን፣ በማን እንሰይም ስንል የዛሬ 15 ቀን ደልጊ ላይ የተሰዋብን አንድ ጀግና ዋግነር የሚባል ኢትዮጵያዊ ዋግነር ጓደኛ ነበረን። ጀግና ጀግና ጀግና፣ ያልተሳተፈበት የውጊያ ቀጠና የለም በአማራ ክልል። ስለዚህ በሱ ስም ሰየምን። ልክ በተባለበት ሰዓት ላይ የጠላት ሁለት ፓትሮል መኪና አየር መቃወሚያ፣ ዲሽቃ፣ ሞርተር ጭኖ መጣ። ከዛ ጋር አሰግድ የሚባል ኮሎኔል፣ ሌላ መቶ አለቃ፣ 15 አባላት እላዩ ላይ ተሳፍረው አጅበው ይዘውት እየሄዱ ነበር። ስለዚህ ስራችን በሚገባ አደረግንና 15ቱ ወዲያውኑ ወዲያውኑ ከፍተኛ ድል አስመዘገብን። 15 አስከሬን አገኘን። ከ20 በላይ ቁስለኛ እንዲሆኑ አድርገን አካባቢውን በአስቸኳይ በቁጥጥር ስር አውለን ከፍተኛ ድል ነው ያስመዘገብን። ይህን ድል ደግሞ ያስመዘገበችው ጣና የምትባል ብርጌድ አለች። ጀግና የጀግና ጀግና፣ እውነቴን ነው። እውነተ ፋኖ በቃ ሻለቃ ልቡ ሙጬ የሚባል የሚመራት። ስለዚህ በቅንጅት ምንም ማን ምን ምን ማድረግ እንዳለበት በደንብ አድርገው የተማሩ፣ ወታደራዊ ስልጠና የወሰዱ፣ አደረጃጀታቸው የተሟላ ብርጌዷ ከፍተኛ ድል አስመዝግባለች። የወንድማችን የጀግናውን የዋግነርን ደም ዛሬ በሚገባ መልሰናል።
መልካም። ምናልባት በከፍተኛ ኃላፊነት ደረጃ ያሉ የመከላከያ አባላት እንግዲህ በዚህ ጥቃት እንደተገደሉ ነው እየነገሩኝ ያሉት። ያውቋቸዋል? ምናልባት ቀድሞም በአንድ መስሪያ ቤት ውስጥ ስለነበራችሁ አሁንስ ያላቸው ኃላፊነት ምንድን ነው? የእነዚህ ትልልቅ ወታደራዊ መሪዎች በዚህ ሁኔታ እንግዲህ በየግንባሩ መጎዳትም መሞትም በአጠቃላይ በሚኖረው በዘመቻው ላይ በመከላከያ ሰራዊቱ በኩልስ ምን አይነት አሉታዊ አንድምታ ይኖረዋል? ለፋኖስ በተቃራኒው ምን አይነት የወታደራዊ ድል ይሰጠዋል ብሎ መናገር ይቻላል?
Okay፣ አሁን የምትለው አሰግድ የሚባለው ያለው ሻምበል ነው ነበር። አሁን እንግዲህ በ2 ዓመት በ3 ዓመት ይህ ማዕረግ ዝም ብሎ የሚሰጥ አለ። ከዚህ ውስጥ ተጠቃሚ ነው። አሁን ክፍለ ጦር አዛዥ ነው። ኩራባስ የሚባል አካባቢ አይብጋ የሚባል ቦታ አለ። እዛ ካምፕ ውስጥ ነው ያለ። ዩኒቨርሲቲው ነው። ዩኒቨርሲቲ ውስጥ ካምፕ አድርገው ነው የሚኖሩት የሚንቀሳቀሱት። ስለዚህ በሰራዊቱ በእነሱ ሰራዊት ላይ የፈረሰ ነው፣ ቀፎ ነው፣ አጽም ነው ብያለሁ። በቃ የፈረሰ ነው። ስለዚህ የሆነ ነገር ሲሆን የሚሮጥ ነው። ኃይሌ ገብረስላሴ ወይንም ኢትዮጵያውያን አትሌቶች እነ ቀነኒሳ 42,000 ኪሎ ሜትር ነው የሚሮጡት። እነኚህ 80 ኪሎ ሜትር እውነቴን ነው የምነግርህ፣ እንዴት ሆነው እንደሚሮጡ የሩጫ ስልጠናን የሰለጠነ እንጂ ወታደራዊ ስልጠና አልወሰዱም። በፋኖ ላይ ያለው ነገር የወንድማችን legacy አስቀጸልን። ወደፊትም ከዚህ የበለጠ ድል እንትን እናደርጋለን። በድል በጊዜያዊ ድል የማይደሰት ነው ፋኖ። ገና የመጨረሻ ይሄ የብልጽግናን ወታደር ወይንም ብልጽግናን በቃ የመጨረሻ መቀበሪያውን አይተን ነው ያኔ ደስታችን የምናደርግ የሚል ከፍተኛ የሆነ የመነሳሳት ሁኔታ ነው ያለው በፋኖ ላይ። ወታደሩ ግን ያው እንደምታየው አንድ ጥይት ስንተኩስ እንኳን የሚሮጥ፣ እጅ የሚሰጥ፣ የሚሰዋ ነው ያለው። ስለዚህ በእኛ ሰራዊት ላይ ከፍተኛ የመነሳሳት የመነቃቃት ሁኔታ ላይ ነው ያለው።
መልካም፣ እንግዲህ እርስዎ የፈንጅ ማምከኛ መምሪያ ኃላፊ ሆነው እንደ መስራትዎት፣ ዓለም አቀፍ በዚህ በኩል ልምድ እንደማግኘት፣ እንደው በዚህ በኩል አሁን ዛሬ ጥቃት የተፈጸመበትን ፈንጅ ጨምሮ ሌሎች የፈንጅ አመራረቶችን ለፋኖ ስልጠና እየሰጡ እንደሆነ መረጃዎች ይወጣሉ። እስኪ በዚህ በኩል የሚያጋሩ መረጃ ካለ።
አሁን ምን አለ መሰለ፣ ብዙ መረጃ እንዲህ እንዲህ ብትል ምን አለ መሰለ፣ ይሄ የብልጽግና ወታደር የራሱ combat engineer የሚባል አለ። ይሄን አድርጌ እንዲህ አድርጌ ብትል ያው ለጠላት information ኑን ማጋራት ይሆናል። ስለዚህ እኛ የምናደርገው modify ነው የምናደርግ። Modify አድርገን የተለያየ ነገሮችን ጨምረን ያው በቤተ ሙከራ ነው እንግዲህ እስካሁን ድረስ እያበለጸግን እያበለጸግን አሁን ጥሩ ደረጃ ላይ ደርሷል። አሁን እኔ በጎንደር ብቻ አይደለም የምፈልገው ይሄ ነገር እንዲሰራ፣ ሸዋ እንዲሰራ፣ ጎጃም እንዲሰራ፣ ወሎ እንዲሰራ ነው የምፈልግ። ስለዚህ ሰራዊቱ ደግሞ የመቀበል አቅሙ የመያዝ አቅሙ በጣም ከፍተኛ ነው። አሁን ፋኖ ውስጥ እኮ master ያለው፣ ዲግሪ ያለው፣ ዲፕሎም ያለው፣ አስተማሪ የነበር፣ ሕክምና ሙያተኛ የነበር፣ management የተመረቁ አካላት በጣም ብዙ የተማረ ነው። ይሄን ብለህ ስታሳየው ከፍተኛ ወዲያውኑ ነው ጥሩ አድርገው የመቀበል አቅማቸው ከፍተኛ ነው። የብልጽግና እኮ አሁን የምታየው ወታደር እኮ የሰማይና የምድር ነው ከኛ ጋር የመቀበልና እንትን የማድረግ ችሎታቸው። ስለዚህ ከኛ ጋር እነሱ ምንም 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 የሚወዳደሩበት አቅም የላቸውም።
አሁን ባለፈው በተደጋጋሚ እንግዲህ ሁለት ቃለመጠይቆችን ሰጥተው ነበረ። በዛ ቃለመጠይቅ ሰራዊቱ ሳንዋረድ እንውጣ የሚል ግምገማ ቀርቧል የሚል፣ በዛ ላይ የአማራ ተወላጆች የሆኑ የመከላከያ ሰራዊቱ አመራሮች ደግሞ በተለየ መንገድ በአይነ ቁራኛ ክትትል ውስጥ ነው ያለው የሚል ነገርም ተናግረዋል። ከዛ በኋላ ግን የወታደራዊ መሪዎች ወጥተው አሁንም ፋኖን አዳክመነዋል። ለምሳሌ ጀኔራል መሐመድ ተሰማ ከ2 ቀናት በፊት በደቡብ ጎንደር እና በጎጃም አካባቢ ፋኖን አከርካሪውን ሰብረናል የሚል መግለጫ ሰጥተዋል። ይህ እውነት ነው?
መሐመድ ተሰማ እኮ ምርኮኛ ነው። የሚያስበው እንደ ምርኮኛ ነው። ሁለተኛ መሐመድ ተሰማ የሚናገረው የጭንቅላቱን ያክል ነው የሚናገር። የት ነው አከርካሪውን ሰበርኩ እንዲህ ያልኩ የሚል? ለነገርየው ብርሃኑ ጁላ 10ሩ% ብቻ ነው የቀረ፣ 90ውን ደምስሻለሁ አላለ ብሏል። ይሄም እኮ የእሱን ተቀብሎ እንትን የሚያደርግ ነው። እንደ ውሻ ጅራቱን የሚቆላ እኮ ነው። ምን ነገር አለው? Military science ኡን የት ነው? በጣም የሚገርምህ እኔ ልንገርህ፣ በካርታ ማዋጋት አይችል፣ በአሸዋ ገበታ ማዋጋት አይችል፣ combined army መምራት አይችል። የቱን አይቶ ነው የቱን ብሎ ነው military science ኡ? የትኛው እስኪ military ተቋም ውስጥ ገብቶ ተምሮ ነው? Military war አልገባ፣ staff college አልገባ፣ ምንም ያላለ በል የተባለውን የሚል በቃ በየ የአለቃውን ውሻ ማለት ነው። በቃ እንደ ውሻ መጮህ፣ እንደ ውሻ ጅራቱን ማሽከርከር እንጂ ምን ነገር እንትን አለው? የት ነው አሁን እሱ የደመሰሰ እንትን? አሁን ደቡብ ጎንደር አጠቃላይ የተማረከው በወረታ፣ በእንፍራንስ፣ በአዲስ ዘመን፣ በማክሰኝት፣ በቡርቧክስ የተማረከ የእሱ ወታደር አይደል እንዴ? ሌላ ምን ነገር አለው? እሱ እኮ ውጊያው ለምሳሌ ባህር ዳር ቁጭ ብሎ ነው ውጊያው መራው የሚል። ስለዚህ የብርሃኑ ጁላ ወይም የአብይ ስልጣን አስከባሪ ነው፣ ሌላ ነገር የለውም። የምነግርህ አማራ ነው፣ ግን የአማራ እናቶች ጡት ነካሽ ነው። የሚናገረው ነገር የተሳሳተ የተሳሳተ ምንም መሬት ላይ የሌለ ነገር ነው የሚያወራ። በል ተብሎ ነው ደግሞ። የሰው ልጅ እኮ የራሱን ጭንቅላት ራሱ ነው መምራት ያለበት። እሱ ግን ብርሃኑ ጁላ ነው በ remote control እያሽከረከረ እንደፈለገ ያጠፋዋል፣ ሲፈልግ on ያደርገዋል። በዚህ ላይ ነው የምነግርህ።
ጥሩ። እነዚህ እናንተ በራሳችሁ በፋኖ ደረጃ አቅም እያመረታችሁ ለደፈጣ ጥቃት እንዲሁም ደግሞ ለተቀነባበሩ የካምፕ ጥቃቶች የምትጠቀሙባቸውን መሳሪያዎች በተመለከተ አሁን በሁሉም ቀጠናዎች ዙሮ የማስተማር ሀሳብ እንዳለ ነው እንግዲህ እየነገሩኝ ያለው። ይሄ ከፋኖ አንድነት አንጻር እንዲሁም ደግሞ በዚህ በኩል የሚቀርብ ጥሪ ምንድን ነው? ውጤታማነት ውስጥ በዘመቻ በመስክ ላይ ሲታይ ይሄ ባቀነባበራችሁት የቴክኖሎጂ መሳሪያ ምን ያክል ነው?
አቶ በለጠ፣ እኛ ብዙ ነገር በቤተ ሙከራ ይሄን ነገር አበልጽገን እዚህ ደርሰናል። ወደ ሌላው ሄዶ ለማስተማር ወይንም ተሞክሮ ለማድረግ ዝግጁ ነን። ነገር ግን የምነግርህ ነገር እኔ ብቻዬን ይሄን ነገር አላደርግም። የውትድርና ስራ ወይም የፋኖ ስራ የህብረት ስራ ነው። ስለዚህ አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። አንድ መሆን አለብን። የግድ አንድ መሆን አለብን። አንድ ከሆንን ወሎም፣ ጎጃምም፣ ጎንደርም፣ ሸዋም በአንዴ ድብልቅልቅልቅልቅ አድርገን ማስወገድ እንችላለን። ስለዚህ አንድ የመሆን ግዴታ ነው። ያንንም ባለፈው ነግሬሃለሁ፣ እየተናገርን ነው። አንድ ለመሆን የተለያየ ጥረት እየተደረገ ነው። ስለዚህ አንድ የመሆኑ ጉዳይ ወደኋላ የሚባል አይደለም። በጣም የሚገርምህ እላይ ያለው አመራር ነው ልዩነት ያለው፣ ከስር ያለው ግን እርግጠኛ ሆኜ የምነግርህ አንድ ላይ የሚበላ፣ አንድ ላይ ቁጭ ብሎ የሚያወራ፣ ውጊያውን አንተ ይሄን ሸፍንልኝ ይሄን ሸፍንልኝ እየተባባለ አብረው ውጊያ የሚያደርግ ነው ያለው። ይሄ ደግሞ በቅርብ ጊዜ አንድ እንሆናለን የሚል ሀሳብ አለኝ።
መልካም። የመሳሪያዎቻችሁ ውጤታማነት አሁን እነዚህ ውጤታማነታቸው በምን ያክል percent ውጤታማ ነው? አንድ እንግዲህ መሳሪያ ወደ ገበያ ሲገባ ወይ ደግሞ ለተባለለት ዓላማ ሲውል በምን ያክል ደረጃ ውጤታማ ነው አሁን እየሞከራችሁት ያለው መሳሪያ?
የሞከርነው መሳሪያ አሁን የምነግርህ 100% ነው። ለምሳሌ ሁለቱም ፓትሮሎች ያደረጋቸው በቃ አሞራ እንደ አሞራ ቢያንስ ወደ ላይ ከ10 ሜትር በላይ ነው አንስቶ እንትን የሚያደርግ፣ የሚያቃጥላቸው፣ የሚያጠፋ። ስለዚህ 100% እርግጠኛ ሆኜ ነው የምነግርህ። ይህም material እኮ የሚያመርቱት በጣም የሚገርምህ in the world new approach ይባላል በአሁኑ ሰዓት። ይሄ ማለት አሁን ኢንተርኔት ገብተህ ፈንጅ እንዴት ላጥምድ፣ እንዴት ማዘጋጀት ይቻላል የሚለው አልሸባብ የሚጠቀምበት ነው። አልሸባብ ከዚህ በላይ ይጠቀማሉ። ስለዚህ በአልሸባብ ያየነው አለ። አፍጋኒስታን የነበሩት እነኛ ተቃዋሚዎች ምን እንደሚያደርጉ ከነሱ ትምህርት ወስደን የእነሱን አቀናጅተን ወደ እኛ ሀገር አምጥተን modify አድርገን ትልቅ ከፍተኛ የሆነ ድል የምናስመዘግብበትና ያስመዘገብንበት ነው።
ስለዚህ ውጤታማ መሳሪያዎች ናቸው ነው የምትሉኝ?
በጣም እርግጠኛ ሆኜ የምነግርህ። አዎ።
መልካም። እስኪ ደግሞ እንደው ድጋሚ አንድ ላይ አንድ አይነት ጥያቄም ቢሆን ግን ያው ብዙ ሰው መስማት የሚፈልገው ስለሆነ አሁን ያለው አጠቃላይ የፋኖ ሰራዊት ተክለ ቁመና ምን ይመስላል? ሰሞኑን በተለይ በጎንደር ቀጠና ትላንትና የነበረው እስቴ አንዳቤት፣ ከዛ እብናት፣ ትላንትና በለሳ፣ ከዛ በፊትም ደግሞ ወደ ታች ወደ መተማና አርማጭሆ አካባቢዎች ውጊያዎች እየተደረጉ ነው የሚገኘው ዛሬ እናንተ ያደረጋችሁትን ጨምሮ። ይሄ በውጊያ በግንባር የተገኘው ድል በአጠቃላይ ወታደራዊና ፖለቲካዊ ሆኖ ወደፊት እንዲገፋ የፋኖ አንድነት ላይ ቅድም እንዳሉት እንግዲህ እየተነጋገር ነው ብለዋል። ለአጠቃላይ ግን ይሄ ለሰራዊቱ ምን አይነት ቁመና መገለጫ ይሆነዋል?
አንደኛ ምን አለ መሰለ፣ ሰራዊቱ መጀመሪያ አደረጃጀቱ የጠነከረ ነው፣ አቋም ላይ ያለ ነው። ሁለተኛ ስነ ልቦናው የጠነከረ ነው። ለማንም ለምንም ወደኋላ የማይል ነው። እኔ አሁንም ትውልድ እኔ እውነቴን ነው የምነግርህ፣ እኔ እንደዚህ አይነት ይሆናል ብዬ አልጠበቅኩም። እዚህ ስመጣ ግን አደረጃጀቱ የሞላ፣ ሁለተኛ ቁርጠኛ፣ የዓላማ ጽናት ያለው ለመዋጋት። አሁን በዚህ ድል ላይ ድል አግኝተዋል፣ እየጨፈረ መጥቷል። ነገር ግን ለሁለተኛ ድል ነው አሁን ተዘጋጅቶ ያለ ሰራዊቱ አጠቃላይ። አንድ ድል ሲገኝ ደግሞ በጣም የሚገርም ሁሉም ጎንደር ነው የሚሰማ፣ ሸዋ ነው የሚሰማ፣ ጎጃም ነው የሚሰማ፣ ወሎ ነው የሚሰማ። እኔ እየተደወለ እንኳን ደስ ያለ እንደዚህ ያደረግ አሁንም እንዲህ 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 የሚል ነው ያለው። ስለዚህ ለመዋጋት ለማሸነፍ ነው ከፍተኛ ፍላጎት ያለው ሰራዊቱ። በቃ እኔ 100% 100% እንዴ ምን አይነት የሞራል ጥንካሬ ያለው ፋኖ ነው ብዬ ነው እንትን የምለው።
መልካም። ምናልባት እንግዲህ ማስተላለፍ የሚፈልጉ መልእክት ካለም እድሉን ልስጠዎት። በእንግዲህ ዛሬ በነበረው ውጊያ ደልጊ አካባቢ የተገኘውን ድል አብራርተውልኛል። ተጨማሪ የሚያስተላልፉት መልእክት አለ?
እኔ የምለው ምን አለ መሰለህ፣ ይሄ ብልጽግና አለ ከፍተኛ መኮንን፣ ሁለተኛ መስመራዊ መኮንን፣ ወታደሩም አለ። እነሱን የምለው አሁን እናንተ የብልጽግና ፓርቲው እየወደቀ ነው፣ ሰራዊቱ እየወደቀ ነው፣ ተጠያቂ እንዳትሆኑ የምትጠየቁት ደግሞ በዓለም አቀፍ ፍርድ ቤትና በሀገር ውስጥ ፍርድ ቤት ነው። ስለዚህ ተጠያቂ እንዳትሆኑ ኑ ወደኛ ግቡ፣ ቦታ እንስጣችሁ፣ ታገሉ፣ ሀገራችን ነፃ እናውጣ፣ ብሔር ብሔረሰቦች በአንድ ላይ ሆነን የሀገራችን ብልጽግና ወደፊት እናምጣ፣ ሰላም እናድርጋት ሀገራችን የሚል ነው የኔ ሀሳቤ።
ጥሩ። እንደው ይሄ ጉዳይ ከተነሳ አሁን ድጋሚ ተመሳሳይ ነገር ቢሆንም አረጋ ከበደ ሰሞኑን በነበረው የምክር ቤት ስብሰባ ላይ በአማራ ክልል እየተደረገ ያለውን ጦርነት ተቆጣጥረነዋል፣ ሙሉ በሙሉ የክልሉን ሰላም መልሰናል ነው የሚለው። በሪፖርት እየቀረበ ያለውም ይሄ ነው። ይህንንስ በምን ትገልጹታላችሁ?
አረጋ ከበደ እኮ ፖለቲከኛ ነው። ፖለቲካ ደግሞ ፕሮፓጋንዳ ነው የሚነሳ። ስለ military science ኡ ምኑን አውቆት ነው? አንድ ጥይት ተኩሶ ማያቅ እንዲሆንኩ እንዲሆንክ እያለ እንትን የሚል፣ አንደኛ ከዛ ያሉት የእሱ ካቢኔ አባል እንዳይፈርሱ ነው። የተወሰነም እየፈረሰ አሁን የሚገባበት ሁኔታ አለ። ሁለተኛ የክልል ሚሊሻ የሚባል አለ፣ ሰላም አስከባሪ የሚባል አለ። ሁለተኛ ፖሊስ አለ፣ ፈጥኖ ይሄ ልዩ ኃይል የሚባል አለ። እነሱ እየፈረሱ ነው። ፈርሰው እንዳይመጡ ይሄ ነው ብሎ ነው መናገር የሚገባው። ለፕሮፓጋንዳ እንትን ያደረገው ነው እንጂ ምን እሱ የሚያውቀው ነገር አለው? ምንድን ነው የሚያውቀው? ናግባ ተባለ፣ ስልጣን ሰጠው፣ ስልጣኑን ይዞ እንትን ማለት ነው። ታጅቦ መሄዱን ነው የሚያይ። ሌላ ምን ነገር የሚያውቀው ነገር አለ? እኔ ሲመስለኝ እንዳውም በጣም የሚገርም ምሳውን የበላውን ለራት የሚያውቀውም አይመስለኝም። በጣም በጣም ትልቅ ትልቅ ፍርሃት ላይ ያሉ ናቸው። አጠቃላይ የምነግርህ ይሄን ነው።
ሰራዊቱ ወደ እናንተ እየመጣ እንዲሁም ደግሞ በየፊናው እየሄደ እየፈረሰ ነው የሚለው ነገር በተደጋጋሚ ይቀርባል በሚዲያ፣ በተለይ ከተዋጊዎች አንጻር። ሌሎች ደግሞ አዳዲስ ትብብሮችን እየፈጠርን ነው የሚሉም አሉ። ለመሆኑ አሁን ሰራዊቱ በትክክል አለቆቹ ጋር ያለው ግንኙነት፣ ወታደራዊ ሰንሰለቱ፣ አመራሩ ምን ይመስላል? ወደ እናንተ የሚመጡ ወታደሮችስ የሚነግሯችሁ ጉዳይ ምንድን ነው?
እኛ ጋር የሚመጡ በጣም ብዛት አሉ። በጣም የሚገርምህ ይሄ AK 103 የሚባል ጥቁር ክላሽ አለ። አብይ አህመድ ፋኖ ጥቁሩን ክላሽ ወሰደ እያለ ሁሌ የሚያላዝንበት አለ። በፓርላማ ስብሰባ ላይም ይሄ ጋዜጣዊ መግለጫ ሲሰጥም የሚናገረው ነገር አለ። ሁለተኛ ጥቁር sniper አለ፣ ከውጭ ይዞት የመጣ ዘመናዊ ነው። እሱን አጠቃላይ ይዘው ወደ እኛ ነው የሚመጡ። እኛ ጋር ሲመጡ እንኳን ደህና መጣችሁ ብለን ተቀብለን እንዲበሉ አድርገን ልብስ ቀይረንላቸው መሄድ የሚፈልግ እንዴት እያደረግን፣ አይ እናንተ ጋር እንቆያለን የሚል ከኛ ጋር እንዲቆይ እያደረግን ይህን ነው። ሁለተኛ ስለ ሰራዊቱ ስነግር እየፈረሰ ነው። አንዴ ምን እንዳለኝ ታውቃለህ? የሆነ አንድ 50 አለቃ ኮምፓስ ይዞ ነው የመጣው።
እስኪ እንደገና እንደገና ተቋርጦ ነበር።
ይሄ 50 አለቃ
እሺ።
እሺ፣ ይሄ የመጣ አንድ 50 አለቃ አለ፣ መድፈኛ ነው። ስለዚህ ሁለት ኮምፓስ ነው ይዞ የመጣ። ሌዛንቲክ እና F 73 የሚባሉ ኮምፓሶች አሉ። መውጊያውን አውጥቶ ጥሎት ነው የመጣ። የመድፉን የዘመናዊ ሸራተን የሚባል መድፍ አለ። የዛን ደብቆት ነው የመጣ እንዳያገኙት አድርጎ። እሱ ምን አለ? አማራ የሌለበት ውጊያ ውጊያ አይደለም ነው ያለ። ማለት እዛ ውስጥ አሁን አጠቃላይ ያሉትን ዝም ብለህ በቃ የተበላሸ መሆኑ የምታውቀው እዛ ውስጥ ያሉት ለውጊያ ሲሄዱ አንዱ 200፣ 250፣ 100፣ 150 ነው ዝም ብሎ አውቶማቲክ አድርገው የሚተኩሱት። ስለዚህ የመዋጋቱን ሁኔታ ከአዛዥና እንትን ላይ ያላቸው ልዩነት በጣም የሚገርም የሚገርም እንትን የሚል ነው። ይሄን ነው እነሱ እንትን ብለው የነገሩ። ስለዚህ ምንም ነገር አይዋጉም፣ ምንም አያደርጉም። አሁን የወር ደመወዛቸውን ለምሳሌ ለተለያየ ነገር ተብሎ ቆርጦባቸዋል። ምንም ሳያማክር፣ ምንም ሳያወያይ፣ ምንም ነገር እንትን ሳያደርግ በቃ እያማረሩ ነው የሚናገሩት። የምነግርህ ይሄን ነው።
ግን አብይ አህመድ፣ ፊልድ ማርሻል ብርሃኑ ጁላም ሌሎቹም በኢትዮጵያ ታሪክ የመጀመሪያውን ዘመናዊ ወታደር ዘመናዊ ቴክኖሎጂ ታጥቀናል፣ በየትኛውንም ትንኮሳ መመከት ብቻ ሳይሆን ማምከን የሚችል ሰራዊት ገንብተናል የሚል አለ። እንግዲህ ያው እርስዎ ወታደርም ስለሆኑ እንደዚህ አይነት ነገሮችን የምነግረውት በንጽጽር ሀሳቡን እንዲገልጹት ነው። ምን ማለት ነው?
ይኸውልህ ብርሃኑ ጁላ እኮ 10 አለቃ ነው፣ ምርኮኛ ነው። የሚያስበው እንደ 10 አለቃ እንጂ እንደ ፊልድ ማርሻል አይደለም። ፊልድ ማርሻል ቢሆንማ ምን አለ መሰለ፣ ለምሳሌ ትግራይን ተገንጠሉ አይልም። ሁለተኛ የወሰዳችሁትን መሳሪያ መልሱ፣ ታንኩን መልሱ፣ መድፉን መልሱ። DDR የሚባል ነገር አለ። ይሄ አሁን የተደረገ ስምምነት አለ። በዛ ስምምነት መሰረት እሱ ለ AU Africa Union ምንድን ነው ያለ? መሳሪያቸውን በትክክል አስረክበዋል፣ ታንኩን፣ መድፉን፣ ይሄን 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 ሁሉም ነገር አስረክበዋል ብሎ የተናገረ። ስለዚህ ያም ብሎ ተናግሮ ከዛሬ አመት፣ የዛሬ 6 ወር፣ የዛሬ 9 ወር ይሄን ብሎ ተናግሯል። አሁን እንደገና ምንድን ነው የሚለው? ምንትኑን መልሱ እንዲበሉ። ይሄ የፌዴሬሽን ምክር ቤት አፈ ጉባኤ ነው የሚመስል እንጂ እውነት ኢታማዦር ሹም አይመስልም። ምክንያቱም የሚምልበት ምክንያት ምን አለ መሰለ እንዴ፣ ስለ መገንጠል እኮ ህገ መንግስት አለ። ሁለተኛ ወደ ፌዴሬሽን ምክር ቤት ነው የሚገባ። ፌዴሬሽን ምክር ቤት ክልሎች ሁሉ ሲስማሙ ነው ሊገነጠል የሚችል። ሁለተኛ ኢትዮጵያን እንደ ኢትዮጵያ እኮ አቆይተዋል ትግራዮች። ለምንድን ነው ተገንጠሉ እንዲበሉ እንዲህ እንዲህ ያለ እንትን ያልሆነ ፖለቲካ የሚነካ? ስለዚህ የካቢኔ አባል ነው እንጂ ኢታማዦር ሹም አይመስልም። ሲናገር ራሱ ዝም ብለህ ስመው። አማርኛም እንደው በደንብ አድርጎ መናገር፣ እንግሊዘኛ ተው አይችልም በጭራሽ። አማርኛ እንኳን በደንብ አድርጎ አግባብቶ መናገር የማይችል፣ አነጋገሩ የማያምር።
አዎ፣ ግን አነጋገሩ እንግዲህ በየትኛውም ያው በተጣመመም በተስተካከለም ቢናገርም ግን ዘመናዊ ሰራዊት ገንብተናል፣ በኢትዮጵያ ታሪክ የመጀመሪያውን ሰራዊት እያሉ ነው የሚገኙት። ኢትዮጵያ በታሪኳ
ይሄ ፕሮፓጋንዳ ነው አልኩ እኮ። እኔ እንግዲህ ውስጥ ነበርኩ። ፕሮፓጋንዳ ነው፣ እንዲህ ብሎ ነገር የለም። ዘመናዊ ድሮን ስላስገባ ነው ዘመናዊ ነው የሚለው። ድሮን እኮ ማንም ሀገር ታጥቆታል። ስለዚህ በድሮን ውጊያውን አደርጋለሁ። ሌላ ምን ነገር አለው? ሌላ አስገባ፣ ኒውክለር አስገባ፣ ገነባ፣ ወይንስ ይሄ ባህር ሰርጓጅ መርከብ እንትን አደረገ? አየር ኃይሉን እንኳን በስነ ስርዓት መጠቀም የማይችሉ ናቸው። ከራሻ የተገነጠሉ ከክሪስታን እና ካዛኪስታን የመጡ ሰዎች ናቸው። ከአርሜኒያ ፓይለቶች ይሄን ነገር እንዲነዱ የሚያደርግ፣ ስለዚህ እንዲያሽከረክሩ የሚያደርግ ምንም ነገር የሚለው ሀሰት። ይሄ ምን ይባላል? ጦርነትን ለማስቀረት የሚደረግ እንትን አለ። ያንን ነው እየተናገረና እያወራ ያለው እንጂ deterrence የሚባል ነገር አለ። ያን ነው እየተጠቀመ ያለው። ሌላ ነገር የለውም። ውሸት ነው።
መልካም። ኮሎኔል አበራ ዛነው የቀድሞ የመከላከያ መስሪያ ቤት የፈንጂ ማምከን መምሪያ ኃላፊና አሁን የፋኖ ሰራዊት ከፍተኛ አመራር፣ ሌላ ፕሮግራም እስክንገናኝ ድረስ ለነበረን ቆይታ በድጋሚ አድማጭ ተመልካቾቻችን ስም አመሰግናለሁ። መልካም ጊዜ።
እሺ፣ ለአንተም መልካም ጊዜ ወንድሜ።